السلام عليكم ورحمة الله وبركاته። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው። ዛሬ ፍየል ብቻ ነው እንጂ የሌለው ያው ለሰርግም ሆነ ለሰደቃ የሚያስፈልገው ሁሉ የተሟላ ነው። So ቤተሰብ አሁን የማሳያችሁ 101,060 ብር የፈጀ የቤት እቃና አስቤዛ ነው ማለት ነው ቤተሰብ። እና እዚህ ጋር እንደምታዩት ምን አለ መሰላችሁ፣ 5 ኪሎ ቡና አለ በ530 ብር ሂሳብ፣ 5 ኪሎ አተር ክክ አለ በ170 ብር ሂሳብ፣ 5 ኪሎ ምስር ክክ አለ በ210 ብር ሂሳብ። ሱካር ያለችኝ አንድ በኮካ የታሼ ነው። እሱ ሽታው እኔ ደስ አይለኝም ቤተሰብ እና ሁሉንም ነጭ ነው ያረኩላት። ከፈለጉ ቤት አንድ ኮካ ገዝቶ በዛ ማሸት ይቻላል። ያኪን እኔ እዛ ጥራቱን ስላላመንኩበት ይሄ ጸይሙ ስኳር ዝም ብሎ ራሱን ችሎ የተፈጥሮ አይደለም፣ በኮካ እያሹት ነው ጸይም የሚሆነው አብዛኛውን ማለት ነው። እና ቤተሰብ ዙሮ ይሄ ሱካር 20 ኪሎ ስኳር ነው፣ 10 10 በ130 ብር ሂሳብ ነው ማለት በ130 ብር ሂሳብ 2600 ብር ይመጣል ማለት ነው። እና ቤተሰብ እዚህ ጋር 50 ኪሎ ሽንኩርት አለ። 50 ኪሎ ሽንኩርት ደግሞ በ90 ብር ሂሳብ ነው የተገዛላት ማለት ነው። በጣም ቆንጆ ሽንኩርት ነው ቤተሰብ፣ ድርቅ ያለ አሪፍ ሽንኩርት ነው። 2 ኪሎ ነጭ ሽንኩርት አለ በ250 ብር ሂሳብ። 50 ኪሎ ጤፍ አለ በ128 ብር ሂሳብ። እና ቤተሰብ ይሄን ይመስላል። መሻላ 6400 ነው እንደዛ ይመጣል ሂሳቡ ስትሰሩት። ማጅስቲክ ብረት ድስት አለ። ያው ማጅስቲክ ብረት ድስት እንደነገርኳችሁ ያው አንደኛ የሆነ ብረት ድስት ነው፣ ግን ከሁለት ቁጥርና ከአንድ ቁጥር የሚጀምር አለው። ይሄ ከአንድ ቁጥር የሚጀምረው ነው። 10,500 ብር ነው። ባለ አምስት ሴሪ ከአንድ ቁጥር ወደ ታች ማለት ነው። በርሚል አለን እና 50 ቁጥር ብረት ድስት ከነጭልፋው ከነመያዣው አላት። ብረት ድስቱ ወፍራሙ ነው፣ አሳያችኋለሁ በኋላ ሌሎች ሌሎችን ላሳያችሁና ቤተሰብ እዚህ ጋር ደግሞ የጅማ ረከቦት 800 ብር፣ አገረኛ ሲኒ 500 ብር እና complete የውሃ ጆግ እንደገና ደግሞ 773 አለን፣ 772 አለን። ዋጋው 1600 ብር ነው። ሁለት ቲማቲም ጆግና ግማሽ የውሃ ብርጭቆ እንዲሁም የሻይ ብርጭቆ 12 ፍሬ ኒኬል ኩባያ አለ። ኒኬል ኩባያ የተገዛላት በ70 ብር ሂሳብ ነው። የሻይ ብርጭቆ ግማሽ 450 እና 600 ብር፣ የውሃ ብርጭቆ 1600 ብር እናት መፍጫ ነው። ከዛ 40 ቁጥርና 50 ቁጥር ትሪ ያለን 970 ብር፣ 270 እና 300 ብር ማነው 400 ብር ማለት ነው። ከዛ ሰርቪስ የውሃ አላት። የውሃ ሰርቪሱ ደግሞ ቤተሰብ የተገዛላት 700 ብር ነው። ጀሪካን ዘይት አለ፣ ኦመር ዘይት አለ 300 ብር እና ጀሪካን ዘይት ደግሞ 4500 ብር ነው ማለት ነው። ሶስት ብርድ ልብስ አላት። ሶስት ብርድ ልብስ ደግሞ በ3200 ብር ሂሳብ 9600 ብር ይመጣል። አልባሳቶችም አሉ። እስከ መጨረሻው ተከታተሉኝ፣ ሁሉንም አሳያችኋለሁ ማለት ነው። ቤተሰብ ከወዳችሁ ደግሞ like፣ subscribe፣ share አድርጉ። እዚህ ጋር አራት ፍሬ ጨው አለን። አራት ፍሬ ጨው ደግሞ በ30 ብር 120 ብር ይሆናል ማለት ነው። ኢንሻአላ አሁን ሁሉንም እያንዳንዱ እንትን ብዬ አሳያችኋለሁ። እዚህ ጋር ደግሞ ምጥን ሽሮና በርበሬ አለን። በርበሬ በ350 ብር ሂሳብ 10 ኪሎ በርበሬ አላት። 10 ኪሎ ሽሮ አላት። ባቄላ፣ አተር፣ ሽምብራ ከየሁሉም አይነት የተቀላቀለ ቆንጆ ተደርጎ የተዘጋጀ ማለት ነው። ከዛ ሳሙና የልብስ ሳሙና 12 ፍሬና 12 ፍሬ ደግሞ የገላ ሳሙና 480 ብርና 600 ብር አለ ማለት ነው። እንዲሁም ቢላዋ፣ የስጋ ቢላዋ እንዲሁም የሽንኩርት መከትከቻ ብዙ ነገር ነው ያለው። አብራችሁ ይቆዩ ማለት ነው። ቤተሰብ ያው እንደነገርኳችሁ እዚህ ጋር የጅማ ረከቦት ከአገረኛ ሲኒ ጋር ነው። 500 ብር ደርዘን አገረኛ ሲኒ አለ። 800 ብር ደግሞ ይሄ የምታዩት ረከቦት ነው ማለት ነው። እንደነገርኳችሁ የራሱ ማጨሻና የጀበና ማስቀመጫ እንዲሁም ደግሞ ፌርሜሎ አለው ማለት ነው። የተለመደ ስለሆነ ችግር የለውም። እና ቤተሰብ እዚህ ጋር ደግሞ በርበሬና ሽሮ መጀመሪያ እናንሳው ከፊታችን። እዚህ የሚያምር እንደዚህ እንደምታዩት ቆንጆ color ያለው ቆንጆ የሆነ በርበሬ አለ። ጨው በጣም አናበዛም እኛ ሲዘጋጅ ቅመሙ እንደፈለገ ተደርጎ ነው የተዘጋጀው። ማሻአላ ተባረክ ረህማን። ሽሮም በርበሬም 10 10 ኪሎ ነው ማለት ነው። ቤተሰብ ያው ንፋስ እንትን እንዳይለው እንሰራው ብዬ ነው ከሁሉም በፊት። እና ቤተሰብ ያው በርበሬና ይህን ይመስላል ማለት ነው። ይሄ በርበሬው ነው። ሽሮም ደግሞ እንደምታዩት ሁልጊዜም እንደተለመደው እንደምነግራችሁ አሪፍ ተደርጎ ቆንጆ ሆኖ የተዘጋጀ ነው። ይሄም ማሻአላ ተባረክ ረህማን። ባቄላ፣ አተር፣ ሽምብራ። በነገራችን ላይ ባቄላ 280 ብር ነው በሰሃን የሚሸጠው። በኪሎ ደግሞ 170 180 ነው።
ጓያ ብቻ ነው ቅናሽ ዋጋ የሚሸጠው ማለት ነው። በኪሎም በሰሃን ከሆነ 230 ብር ነው። በኪሎ ከሆነ ደግሞ 130 ብር ነው ማለት ነው ቤተሰብ። ከዛም እዚህ ጋር ደግሞ ምን አለ መሰላችሁ ምስር ክክ አለ። 5 ኪሎ ምስር ክክ አለ፣ በ210 ብር ሂሳብ ነው። እና እዚህ ጋር ደግሞ አተር ክክ አለን በ170 ብር፣ 5 ኪሎ ነው ይሄም ማለት ነው ቤተሰቦች፣ 5 ኪሎ አለ። ከዛም ደግሞ ቡና አለ። ቡናውም ይሄን ይመስላል። ቆንጆ ቡና ነው። የዚህ ዋጋ ደግሞ በ530 ብር ሂሳብ ነው ማለት ነው። ከዛም ሱካር እንደነገርኳችሁ ነው ቅድም እኔ ሁለቱንም 10 10 ኪሎ አድርጌ 20 ኪሎ ነው የገዛሁላት። 10ሩን ጸይም 10ሩን ደግሞ ሌላ ነው ያዘዘችኝ። ያንን ያልኳችሁን ላኪን ይሄንን ያደረኩላት ማለት ነው። ሁለቱም 20 ኪሎ ሆነ ማለት ነው። ኦመር ዘይት 1300 ብር፣ ጀሪካን ዘይት ደግሞ 4500 ብር። ሀያት የለም ቤተሰብ፣ ሀያት ነው የምፈልገው ምናምን ብላኛለች ልጅቷ። የለም፣ ያለውን ነው የምንገዛው እኛ። እንግዲህ ጨው አለ 60 ብር፣ 120 ብር ማለት ነው። ከዛም ሳሙና አለን እዚህ ጋር እንደምታዩት ይሄ በ55 ብር ሂሳብ ነው ቤተሰብ። ብዙ ጊዜ 50 ብር እያልኩ ነው የምሰራ፣ 55 ብር ሆኗል ዋጋ። የዚህ ደግሞ በ40 ብር 480። ይሄ ደግሞ 12 ፍሬ የልብስ ሳሙና ነው ማለት ነው። ከዛም እንደገና ደግሞ ወደ አልባሳትና እቃ ከመግባታችን በፊት እዚህ ጋር ሽንኩርት አለ። ነጭ ሽንኩርት ነው ይሄ። የዚህ ዋጋ 2 ኪሎ ነው 500 ብር በ2 ከ50። ሽንኩርት እንደነገርኳችሁ በ90 ብር ሂሳብ ነው። ዱቄት አለን። የጤፍ ዱቄት 50 ኪሎ ጤፍ ነው በ128 ብር ሂሳብ። ይሄን ገዝቼላታለሁ ማለት ነው። ሰያና ቦዳ እና ቤተሰብ እዚህ ጋር ደግሞ እንደምታዩት በጣም የምታምር የውሃ ሰርቪስ አለችው። ዋጋዋ 700 ብር ነው። እዚህ ጋር ደግሞ ቆንጅዬ የሆነ ማሻአላ ተባረክ ረህማን የሆነች ወርቃማ የውሃ complete አለን ማለት ነው። የገዛላት 1900 ብር ነው። 1900 ብር እንደሆነ ታውቃላችሁ ማለት ነው። በመቀጠል ቤተሰብ የመከትከቻ አለን 1200 ብር፣ 350 350 700 ብር፣ 2 200 ብር፣ የወጥ ጭልፋ 400 ብር፣ 130 ብር ሹካ፣ 130 ብር የሩዝ ማንኪያ ወይም የሾርባ ማንኪያ፣ የሱካር አፏን የሻይ ማንኪያ 100 ብር፣ 40 40 ብር 80 ብር የመጋዝ ቢላዋ ማለት ነው። የኒኬል ኩባያ በ70 ብር 12 ፍሬ ቆንጆ የኒኬል ኩባያ አላት። ግማሽ ደርዘን የሻይ ብርጭቆ፣ ግማሽ ደርዘን ደግሞ የውሃ ብርጭቆ አምስት ማዕዘኑ 1200 ብር። ይህን የመሰለ አላት ማለት ነው። ከዛ ቲማቲም ጆግ በሁለት አይነት color አዛኛለች። አራት አራት ኩባያ ያለው ማለት ነው። በሰዓቱ ይህም ፋሽን ነበረ በነገራችን ላይ፣ አሁን ፋሽን አይደለም አላላችሁ፣ አንዳንድ ቤት ይኖራል። እና ይሄ ደግሞ 350 350 ዋጋው 350 350 700 ብር የሁለቱ ነው ማለት ነው። ከዛ እናት መፍጫ አለን። እናት መፍጫ ከነ ሙሉ accessory ማለት ነው። በጣም ቆንጆ የሆነ እቃ ነው። 1600 ብር የዚህ ዋጋ ነው ማለት ነው። ከዛ እዚህ ጋር የምታዋት ደግሞ ቆንጅዬ የሆነች ሰባ ዋጋ ደግሞ 1600 ብር ነው ማለት ነው። ቤተሰብ ሌላ ምን አለ መሰላችሁ? ትሪ 400 ብር፣ 300 ብር፣ 270 ብር፣ 350 ብር ማይካ ትሪ ያላት ማለት ነው ቤተሰብ። እና ሌላው ምን አለ መሰላችሁ? ከዕቃ ዘር ያው ማጀስቲክ ብረት ድስት አለ። ማጀስቲክ ብረት ድስቱንም ጠጋ ላድርግና ላሳያችሁ እዚሁ ላይ። ያው በጣም የሚከበር ብረት ድስት ነው በነገራችን ላይ፣ ሁላችንም ቤት ቢኖር የማይጠላ እቃ ነው። ትልቁ እንግዲህ ይሄ ነው ቤተሰብ። አንድ ዶሮ በደንብ ድብን አድርጎ ይሰራል። አያችሁታ፣ ክብደት ያለውና ጥራት ያለው እቃ ነው። ያው የሚጠቅማችሁ እቃ ነው ማለት ነው። ዋጋው 10,500 ብር ነው። ቀጣይ ያለው ይሄ ነው። ቀጣይ ደግሞ ይችና ይሄ ነው። ቀጣይ ይሄ ነው ቤተሰብ። አያችኋ፣ ትንሿ የምትባለው ይቺ ናት እና ተወዱታላችሁ። ማሻአላ ተባረክ ረህማን የሆነ ብረት ድስት ነው። ከወዳችሁ ደግሞ like አድርጉ፣ subscribe፣ share አድርጉ። ሲቀጥል ከሁለት ቁጥርና ከአንድ ቁጥር የሚጀምረው ካርቶኑ ያስታውቃል። ይሄ የሚጀምረው ከአንድ ቁጥር ነው። ካርቶኑ ሰማያዊ ጥቁር ቀልቀል ያለ ነው። ያ ደግሞ ጥቁር በቀይ ነው ማለት ነው። ቤተሰቦች ያለን ለእቃ ሁሉንም እቃ እዚህ ውስጥ ያው የሚይዘውን እናስገባዋለን። የዚህ ዋጋ ደግሞ 2400 ብር ነው ማለት ነው። 350 ሊትር ሮቶ ነው። በነገራችን ላይ አንደኛ እቃችሁን ሳይሰበር ደህና የሚያደርስ ነው። ይሄ ካልወደቀ በቀር ምንም አይሆንም። ቁጭ እንዳለ ነው የሚደርሰው ማለት ነው።
ሁለተኛ ነገር ደግሞ እዛ ቤተሰብ ጋር ከሄደ በኋላ የውሃ ችግር አለ ሀገራችን ላይ፣ ውሃ ይሞላበታል፣ ይጠቅማል ማለት ነው። እንዲሁም ደግሞ ጥራጥሬ ነገሮችን ጭምር ይይዛል ማለት ነው። በብዙ ዘርፍ ልናሰማራው እንችላለን እጃችን ላይ ካለ። በመቀጠል 50 ቁጥር ብረት ድስት ነው እዚህ ጋር ወፍራሙ ማለት ነው ቤተሰብ። ወፍራሙ በጣም ይካበዳል ይሄ ብረት ድስት በነገራችን ላይ 50 ቁጥር ይሄ ነው። የዚህ ዋጋ 15,000 ብር ነው። መያዣ 200 ብር፣ መያዣ 200 ብር፣ ጭልፋ 1000 ብር፣ 16,200 ብር ይሆናል ማለት ነው። ቤተሰብ ያው እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ subscribe፣ share አድርጉ። ወደ አልባሳት ስንገባ ደግሞ ቤተሰብ ይቺ እህቴ አልባሳትም አዛኛለች። ከሴቷ ላይ ቀሚስ ልጀምርላችሁ። እዚህ ጋር የሴት ልጅ ቀሚስ አለ። ሴት ልጅ ቀሚስ አለ ለ11 ዓመት ብላኛለች። ያው እኒህ ልብሶች በነገራችን ላይ ፋሽን ናቸው። በዋጋ ደረጃ ከዚህም የተሻለ ዋጋ ያለው ልብስ አለ። ላኪን ይሄ በጣም ቆንጆ ቀሚስ ነው፣ የሚወጣለት የለውም። ዋጋው 2400 ብር ነው ማለት ነው ቤተሰብ፣ 2400 ብር ይሄንን ገዝቼላታለሁ። ከዛም ሻርፕ ደግሞ ይችን አድርጌላታለሁ፣ በዚች ባለችው ይሄዳል ማለት ነው። የዚህ ዋጋ 250 ብር ነው ማለት ነው። ከዛ ጫማ ገዝቼላታለሁ። ይሄንን ደግሞ 1600 ብር ነው ማለት ነው የገዛሁት። ከዛም ለሁለት ወንዶች ልጆች የሚያማምር ልብሶች አሉ። የዚህ የጅንስ ሱሪ ዋጋ 800 ብር ነው። ከዛ ሸሚዝ ቲሸርት አለው። ይሄ ቲሸርት ደግሞ 500 ብር ነው። ከዛ ደግሞ 550 ብር ደግሞ ይሄ ነው። በቃ ሙሉ ልብስ ማለት ነው። እንደዚህ ሲሆን ሙሉ ልብስ ይሆናል። በጣም ነው የሚያማምሩት ሸሚዞቹ፣ ፋሽን ናቸው ኢትዮጵያ ውስጥ ማለት ነው። ይሄ ለአንድ ወንድ ልጅ ነው። እዚህ ጋር ደግሞ ይሄ ያለን እንደምታዩት ማሻአላ ተባረክ ረህማን። ይሄም ራሱን የቻለ በጣም quality ናቸው እነዚህ። ይሄ 500 ብር ነው። ይሄ ደግሞ 550 ብር ነው። ይሄም እንደዛው ሙሉ ልብስ ሆነ ማለት ነው ቤተሰብ። ከዛ ለአባቶች የሚሆን ቲሸርትም ሸሚዝም ነው የገዛሁላቸው። ሸሚዞቹ እነዚህ ናቸው። እነዚህ ደግሞ አምስት 500 ብር ናቸው ዋጋቸው። እነዚህ አምስት 500 ብር ናቸው፣ 1000 ብር ይሆናሉ። እነዚህ ደግሞ 3 ከ50 3 ከ50 ነው። እነዚህንም የገዛኋቸው ለዚህ የሚሆን ማለት ነው። አንዱ እዚህ ጋር ኮሌታ አለው፣ አንዱ የሌለው ነው። በጣም ነው የሚያማምሩት። እነዚህ 700 ብር ይሆናሉ ማለት ነው። የጨርቅ ሱሪ 700 ብር፣ 3 ከ50 3 ከ50 ለሁለት አባቶች ወይም ደግሞ ሁለት ቅያሬ ማለት ነው ቤተሰብ። ይሄን ይመስላል። ከዛ በመቀጠል ጥምጣም አለ። እዚህ ጋር 350 ብር ቆንጆዬ ጥምጣም አለችን። ያው ፈትቼ ላሳያችሁ ማለት ነው። ይሄ ማለት ነው። ማሻአላ ተባረክ ረህማን። የዚህ ዋጋ 350 ብር ነው። 650 ብር ደግሞ ሽርጥ ልስልስ ያለች ቆንጅዬ ሽርጥ አለች ማለት ነው። ይሄ ማለት ነው ሽርጡ ቤተሰብ ብዙ ጊዜ ፈትቼ ስላላሳየኋችሁ ይቅርታ፣ ያው ስለምታውቁት በሚል ነው። የዚህ ዋጋ 650 ብር ነው። ሽርጥ ግን እስከ 50 ሺህ ብር ድረስ የሚሸጡ ሽርጦች አሉ። በዚሁ አጋጣሚ ሰው ልጅ እንዳቅሙ ነው። ከዛ ቁምጣ ብላኛለች 2 ከ50 2 ከ50 እነዚህን ሁለት ፍሬዎች ገዝቻለሁ ማለት ነው። ዋጋቸው 500 ብር ይሆናሉ ማለት ነው። እንደዚህ ሲሆኑ 500 ብር ይሆናሉ ማለት ነው። በመቀጠል የዚህ ዋጋ ደግሞ 2300 ብር ነው ቤተሰብ፣ 2300 ብር የዚህ ዋጋ ነው። በመቀጠል ሽፎን ለእናቴ የሚሆን ብላኛለች። ቆንጅዬ የምታምር ሽፎን 1200 ብር ገዝቻለሁ ማለት ነው። በጣም ቆንጆ ከምነግራችሁ በላይ ውብ የሆነች ሽፎን ነች። የዚህ ዋጋ 1200 ብር ነው። 700 ብር ደግሞ ሻርፕ ይሄ ያለ ማለት ነው ቤተሰብ። በጣም የሚያምር ቆንጆ የሆነች ሻርፕ ናት ማለት ነው ቤተሰብ። እና ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር ደግሞ ብርድ ልብሶች አሉ፣ ሶስት ብርድ ልብስ። የእነዚህ ዋጋ ደግሞ መጀመሪያ ላይ መግቢያ ላይ ነግራችኋለሁኝ 3200 ብር ሂሳብ ነው። በነገራችን ላይ 3300 ሁላ ገዝቼው አውቃለሁኝ እና የሆነ ልጅ አስረከበኝ በ3200 ብር ሂሳብ ማለት ነው። እንደዚህ ፈትቼ ላሳያችሁ እንዴት እንደሚያማምሩ በተን ላርግና ላሳያችሁ። ከለራቸው ይሄን ይመስላል። አንዱ ይሄ ነው። ሶስት አይነት ሶስት ነው ያዘች። ሶስቱም የተለያየ color ይሁን ብላኛለች። አንዱ ይሄ ነው። ከዛም ደግሞ ይሄንንም ልፍታና ላሳያችሁ። አንዳንድ ጊዜ ከብዛት አንጻር ሳልፈታችሁ ስለማሳያችሁ አንዱ ደግሞ ይሄ ነው። እንደዚህ ቀልቀል ያለ ነገር ያምራል። ቤተሰብ አያችኋ። ሶስት በነገራችን ላይ ቆንጆ ስጦታ ነው እህቴ የሰጠቻቸው። ይሄ ደግሞ ጠቆር ያለ ነው፣ ግን በጣም ከመነግራችሁ በላይ የሚያምር ነው ማለት ነው። ቤተሰብ ሶስቶችም የሚያማምሩ ናቸው። በ3200 ብር ሂሳብ 9600 ብር ይመጣል። ሁሉንም እንደምትወዱት ተስፋ አረጋለሁ። ከወደዳችሁ ደግሞ like፣ subscribe፣ share ማድረግ እንዳትረሱ። ሰላማችሁ ይብዛ። ሰላም አለይኩም።